በአዲሱ ዓመት አዳሽ ትምህርት በጋብቻና ቤተሰብ ላይ ራእይን ከጌታ ተቀብሎ ከዚህ ቀደም በኢትዮጵያና በመላው ዓለም በቅድመ ጋብቻና በድህረ ጋብቻ ዙሪያ ሲያገለግል የነበረው የምድር ጨው ዓለም አቀፍ የማማከር አገልግሎት አሁን ደግሞ በአዲሱ ዓመት አዳሽ ትምህርት ይላችኋል። የጋብቻና ቤተሰብ አማካሪና አስተማሪው ፓስተር ደሞዝ አበበ ከባለቤታቸው ከወይዘሮ የሺወርቅና ከልጆቻቸው ጋር እንደገና ከወደ አሜሪካ ብቅ ብለዋል። ከአንጋፋውና ከተወዳጁ የኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር ከመስከረም 2010 ዓ.ም ጀምሮ የምድር ጨው ቲቪ በቤተሰብ ላይ ያተኮረውን ትምህርቱን በአዲስ መልክ አዘጋጅቶላችኋል። ይህ ለብዙዎቻችሁ የቤተሰብ ጥያቄ መልስ ሰጪና መሳጭ ትምህርት ነውና እንዳያመልጡ። የጊዜው ጠባችን የዘላለሙን ጥሪያችን እንዳይነካ ምን እናድርግ በሚል መሪ ርዕስ ያስተምረናል። በአዲሱ ዓመት አዳሽ ትምህርት የምድር ጨው ዓለም አቀፍ የማማከር አገልግሎት።
ውድ ተመልካቾቻችን እንደምን ከረማችሁ? ይህ በኤልሻዳይ ቴሌቪዥን የሚተላለፈው የምድር ጨው የተሰኘው ፕሮግራማችን ነው። ዛሬም እንደተለመደው ሳምንታዊ የቤተሰብ ፕሮግራም ይዘንላችሁ ቀርበናል። መልካም ጊዜ።
Hi, how are you? My name is Bamlak. Welcome to Midir Chew TV. Stay with us and God bless.
ከዚህ ትምህርት በኋላ መፈወስ እንጂ መፍረስ አይሆንም። ከዚህ ትምህርት በኋላ መሳቅ እንጂ መሳቀቅ አይሆንም። ከዚህ ትምህርት በኋላ ጠብ ይወገዳል፣ ጥበብ ይወለዳል። You will never be the same again. ኢየሱስ ለዘላለም ጌታ ነው። አሜን። ውድ ተመልካቾቻችን እንዴት ከረማችሁ? ይህ እንደተለመደው በየሳምንቱ የሚቀርብላችሁ የምድር ጨው ቲቪ ነው። ዛሬም እግዚአብሔር ለእያንዳንዳችን የሚሆን ቃል አለው። ስሙ የተባረከ ይሁን። ባለፈው ሳምንት ላልነበራችሁ ትንሽ ከልሼ ጀምራለሁ፣ ወይም ደግሞ ካለፈው ትንሽ ነጥቦችን አንስቼ ማለት ነው። የመጀመሪያው ባለፈው የተመለከትነው ርዕሱን ነው። ርዕሱ ምን ነበረ? የጊዜው ጠባችን የዘላለሙን ጥሪያችን እንዳይነካ ምን እናድርግ የሚል ነው። እግዚአብሔር ለቋሚ ጥሪ ለቋሚ አገልግሎት ጠርቶናል። ያም ደግሞ ምሳሌ እንድንሆን፣ ለሌሎች ምሳሌ እንድንሆን፣ በትዳራችን፣ በሕይወታችን፣ በምድር ላይ እንድንበዛ ደግሞም እንድንገዛ የሚል እንደሆነ ባለፈው ጊዜ ተመልክተናል። እና ግን ያን እንዳናረግ ጠብ አለ፣ የጊዜው ጠብ አለ እና መታረቃችን አይገርም። ግን ስንጣላ ስንታረቅ ስንጣላ ስንታረቅ ወደዚያ ወደ ጥሪው እንዳናተኩር ያደርገናል እና ምን እናድርግ የሚል ነበረ። እና አንደኛው ምንድነው ቁጭ ብለን ተወያይተን ችግራችንን ወደ መፍትሄ እንምጣ የሚል ነው። እና በዚያ ርዕስ የትዳር ውበቱ መወያየቱ የሚል ርዕስ ሰጥተን ነበር በዚያ ስር። እና ለማወቅ እንዲያመቻችሁ ደግሞ የእናንተ የትኛው የትዳር አይነት እንደሆነ እንድታውቁ በሚል 10ሩ የትዳር አይነቶች የሚልም በዚያ ስር ደግሞ አንስተን ነበር። እና 10ሩ የትዳር አይነቶች ማለት እነዚያ 10 የትዳር አይነቶች ምን ምን እንደሆኑ ባለፈው ጊዜ አይተናል። ችሎ ማደር የሚባለው የመጀመሪያው ጥሩ እንደሆነ እና አልፎ አይቸው የሚባል ደግሞ የትዳር አይነት ለቅሶና ማልቀስና ማንከስ የበዛበት እንደሆነ ባለፈው አይተናል። ነውጥ እንጂ ለውጥ የሌለበት እንደሆነ አይተን ከሱ መውጣት አለብን ብለናል። እና ሶስተኛው ከራስ በላይ ንፋስ የሚባል ነው፣ self centered የሆነ ለራስ ብቻ የሚያስብ ማለት ነው። ይህም ጥሩ አይደለም እና እርስ በርሳችን እንተሳሰብ የሚል አይተናል። እና አራተኛው ሰው በሳይ በሸንጎ የሚል ነው። በቃ በአደባባይ በቃ እና ፍቅር ያላቸው ይመስላሉ፣ ትዳር ያላቸው ይመስላሉ፣ ገመና እንዳይወጣ በሚል cover አድርገውታል። ግን ቤት ውስጥ እያለቀሱና እያነከሱ የሚኖሩ ብዙ ትዳሮች እንዳሉ አይተን ከዚህ መውጣት አለብን ብለን አይተናል። እና ዛሬ ቀጣዩን ደግሞ እንመለከታለን ማለት ነው። ዛሬ አምስተኛው የትዳር አይነት ሆደ ባሻ የሚባለው የትዳር አይነት ነው። ይሄኛው እንግዲህ እንትን በትዳር ውስጥ አጋራቸው የሞተባቸው ሊሆን ይችላል፣ ወይም ደግሞ ባል ወይም ሚስት የሞተባቸው ሊሆን ይችላል ማለት ነው። ሁለተኛ ያገቡ ሰዎች ሊሆኑ ይችላሉ። እና ሆደ ባሻዎች ናቸው። ሁል ጊዜ ከመጀመሪያው ጋር compare ስለሚያደርጉ ማለት ነው። ትዳር የሞተባቸው ማለት ባል የሞተባቸው ወይም ደግሞ ሚስት የሞተችባቸው ብቻቸውን ስለሚኖሩ ሆደ ባሻ ናቸው። ግን መጽሐፍ ቅዱስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ላይ መጽሐፍ ቅዱስ ላይ ስትመለከቱ ምንድነው የሚለው? በጌታ ይሁን እንጂ ማግባት ትችላለች ይላል። በጌታ ይሁን እንጂ ማግባት ይችላል ይላል። ስለዚህ ምንድነው ዛሬ ለእናንተ ያለኝ ምክር፣ በትዳር ውስጥ ጓደኞቻችሁን ያጣችሁ፣ ባላችሁ የሞተባችሁ፣ ሚስታችሁ የሞተችባችሁ ብትኖሩና ማግባት ብትፈልጉ መጽሐፍ ቅዱስ ይፈቅዳል። ከቤተሰባችሁ ጋር ተነጋገሩ። እናንተም ደግሞ በዚህ በሁለተኛው ትዳር ላይ ደስ ተሰኝታችሁ እንድትኖሩ በደንብ አስቡበት፣ በደንብ ጸልዩ። ትክክለኛ ሰው እግዚአብሔር ካዘጋጀ ከቤተሰባችሁ ጋር ተነጋግራችሁ ሁለተኛ ማግባት ትችላላችሁ ማለት ነው። ምክንያቱም የመጀመሪያው ትዳራችሁ በሞት ስለተለያችሁ ማለት ነው። ከዛ ውጪ መጽሐፍ ቅዱስ የትም ቦታ ላይ ሁለተኛ እንድንጋባ አይፈቅድም። የተለያዩ ሁኔታዎች ሊኖሩ ይችላሉ። እሱን በሌላ ጊዜ የምናየው ይሆናል። ወይም ደግሞ የቤተክርስቲያናችሁን አገልጋዮች መጠየቅ ትችላላችሁ። ምክንያቱም ቤተክርስቲያን የክርስቶስ ተወካይ ስለሆነች በምድር ላይ በመንፈስ ቅዱስ ተመርታ የምትወስነው ውሳኔ ከእግዚአብሔር መንፈስ ጋር ስላለ በዚያ የሚስተናገድ ነው የሚሆነው። ግን የተገለጠው ግን ሰው ሁለተኛ ሊያገባ የሚችለው ሚስቱ ከሞተችበት፣ ባሏ ከሞተባት ብቻ ነው። ከዚያ ውጭ ያለው በእግዚአብሔር መንፈስ ቤተክርስቲያን ተመርታ የምትወስነው ወይም ደግሞ ሰዎች በስጋ ተነሳስተው የሚወስኑት ነው የሚሆነው ማለት ነው። ይሄ ሆደ ባሻ የሚባለው ህብረታቸው በአደጋ ጊዜ አይሆንም። በአደጋ ጊዜ ብዙ ህብረት የላቸውም። ምን ማለት ነው? ብዙ አይደለም በአደጋ ጊዜ እና ሆደ ባሻዎች ናቸው። እንደው ዝም ብሎ መኖር ብቻ ነው የሚኖሩት እንጂ ብዙ ደስተኛ አይደሉም። እነዚህ በሁሉ ነገር ሆድ ይብሳቸዋል። አመት በዓል በመጣ ጊዜ ሁኔታዎች ሁሉ በቃ ሰው ጎረቤትን አይተው ምን ብለው ባሌ ቢኖር ኖሮ፣ ሚስቴ ብትኖር ኖሮ፣ ይሄኔ ልጆች እንደዚያ አይሆንም ነበረ፣ ይሄኔ ባሌ እንደዚያ፣ ትዳሬ እንደዚያ አይሆንም ነበረ፣ ህይወቴ እንደዚያ አይሆንም ነበረ ይላሉ። እና ቤተክርስቲያን ከነዚህ ጋራ ከሁሉ ይልቅ ቀድማ መቆም አለባት፣ መድረስ አለባት በእውነት። ምክንያቱም አጋር የሞተባቸው ናቸውና ቤተክርስቲያን አብራቸው ቆማ ልታጸናቸው፣ ልትጸልይላቸው፣ ልታበረታታቸው ይገባል ማለት ነው። በሌላ በኩል ደግሞ ሆደ ባሻነትን ለማጥፋት የመጀመሪያውን memory ማጥፋት ነው፣ መታሰቢያነቱን ማጥፋት ነው። እንግዲህ ባልሽ ሞቶ ሌላ ባል አግብተሽ ከሆነ የመጀመሪያውን የሰርግ ፎቶ ሁሉ በሙሉ ሰብስቦ ወደ ቁም ሳጥን ውስጥ መክተት ነው። የመጀመሪያውም የባል ፎቶ በስተቀኝ ተሰቅሎ ከመጀመሪያው ባል ጋር፣ ከአዲሱ ባል ጋር ደግሞ በስተግራ ደግሞ ፎቶ ለብሶ ቬሎ ለብሰሽ ሰቅለሽ ሁለቱንም እያየሽ በሰላም ልትኖሪ አትችይም። ስለዚህ አንዳንድ memory ዎችን ማጥፋት ነው። ለምሳሌ የመጀመሪያው already ባልሽ ሞቷል። ስለዚህ የሚሻለው ምንድነው? ያለውን የሰርጉን ፎቶዎች በሙሉ ሰብስቦ ማስገባት ነው። በቃ ወደ ውስጥ ማስገባት ነው። ምክንያቱም ለቤተሰብ ለልጆች መታሰቢያ ስለሚሆን ማቃጠል ማስወገድ አያስፈልግም። ነገር ግን ማስቀመጥ ያስፈልጋል። ግን እንደዚህ በአደባባይ ማድረግ አያስፈልግም። አሁን ያለውን አዲሱን ትዳር እሱን ነው ማሳየት የሚያስፈልገውና memory ዎችን ማጥፋት ነው። እጮኛም ደግሞ break ካደረጋችሁ የመጀመሪያውን memory ማጥፋት ነው። ሰውየውን መጥላት አያስፈልግም። ብዙ እጮኛሞች ሳማክር እንዳየሁት ልጅቷን ለማጥፋት ነው እንጂ የሚፈልገው ፎቶዋን ብቻ አጥፍቶ አይመጣም። ፎቶዋንም ያቃጥላል፣ ልጅቷንም ማቃጠል ነው የሚፈልገው። ስለዚህ ፎቶዋን ያቃጥልና ቀጥሎ እሷን ደግሞ ሄዶ በአሲድ ደግሞ ያቃጥላል ማለት ነው ፊቷን። እና ይሄ ከትክክለኛ ክርስቲያን የሚጠበቅ አይደለም። እንዲህ የሚያደርጉ ሰዎች ክርስቲያኖችም አይደሉም። እነሱ ክሌም ያደርጋሉ እንጂ ክርስቲያን ነን ብለው። ክርስትና እንደዚህ አይፈቅድም። ክርስትና ፍቅር ነው። የበደሏችሁን ይቅር በሉ፣ ያሳዘኗችሁን ይቅር በሉ ነው የሚለው። ስለዚህም ግን በእጮኝነት ጊዜ break ብታደርጉ መታሰቢያውን ማጥፋት ነው ያለባችሁ። ፎቶውን ማስወገድ ነው እንጂ ያለባችሁ ሰውየውንም አብሮ ማስወገድ አያስፈልግም። ሴትየዋንም አብሮ ማስወገድ አያስፈልግም። ይሄ ሆደባሻ የሚባል ነው። ጥሩ ባልና ሚስት ሲያዩ ይቀናሉ። ጥሩ ባልና ሚስት በቤተክርስቲያን ሲያዩ፣ ሌላ ቦታ ሲያዩ በጣም ይቀናሉ። አይ እኔ አልታደልኩም ይላሉ። የህሊና ወቀሳ አለባቸው። ሰይጣንም ደግሞ እንደዚህ ነው። ድሮም የእግዚአብሔር ፈቃድ አይደለም፣ ዝም ብለሽ ነው የገባሽው፣ ዝም ብለህ ነው የገባኸው ይላል። እና ለዚህ ነው አንዳንዶቹ ሁለተኛ ያገቡት ሶስተኛም ደግሞ የሚፈቱትና ሶስተኛ የሚያገቡት ማለት ነው። ለምን? Already experienced ሆኑ ማለት ነው። በቃ የህሊና ወቀሳ ሁሉ ቀረ ማለት ነው። ስለዚህ ጥሩ የሚሆነው ምንድነው? ከመጀመሪያው ትዳር ጋር ጸንቶ መቆም ነው። ከሞት በስተቀር ምንም አይነት ለፍቺ ምክንያት የለም። ማነው ደግሞ ለማግባት ምክንያት የለም። እና ስለዚህም ወደዛ እንዳትመጡ እመክራለሁ ማለት ነው። ስድስተኛው ከአስሩ የትዳር አይነቶች ስድስተኛው ምን የምንለው ነበረ? ለሰው ሞት አነሰው የሚባለው ነው። ለሰው ሞት አነሰው።
እንግዲህ ይሄንን ቀበሮ አለች እያሉ ነው የሚነግሩ። እነዚህ ቀበሮ ይበል ቅድም ባለፈው ሳምንት እንዳየነው ደግሞ እኔ ከሞት ሰርዶ አይብቀል አለች አህያ የተባለው በእርግጥ በእውነት አህያ አፍ አውጥቶ አልተናገረም፣ ቀበሮም አልተናገረም። ይሄ ምሳሌያዊ አባባል ነው። እና at least እከሌ አለ ብሎ ሰውየው ጋር ከመጣላት ቀበሮ አለ ማለት ጥሩ ነው። ለምን ቀበሮ ፍርድ ቤት ድረስ ሄዶ ስሜን አጠፋ ብሎ ስለማይከስ፣ አህያ ፍርድ ቤት ድረስ ወስዶ ስሜን አጥፍቷልና እንደዚህ ብሏል ብሏልና ብሎ ካሳ ስለማይጠይቅ በአህያና በቀበሮ በነብር በውሻ ማሳበብ ጥሩ ነው። ግን ቀበሮ አይደለም ያለው፣ ሰው ነው ያለው። ለሰው ሞት አነሰው። እንደዚህ ያሉት እነማን ናቸው? እንደዚህ አይነት ትዳር ያላቸው ምን አይነት ሰዎች ናቸው? እያለ የሌሉ ማለት እያሉ የሌሉ፣ ቤት አሉ ግን የሉም። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 4 ላይ ሴትዮዋ ውሃ ልትቀዳ ስትመጣ ጌታ ኢየሱስ መጣና ሂጂና ባልሽን ጠርተሽ ነይ አላት። ባል የለኝም አለች። ግን እኮ ባል ነኝ ብሎ ነው ያለው ሰውየው፣ እያለ የለም። እሷ ባል አርጋ አልተቀበለችውም። እንደዚህ የማይቀበሉ አሉ። ባሌ ነው ብሎ የማይቀበሉ፣ ሚስቴ ናት ብለው የማይቀበሉ፣ ዝም ብለው ግን የሚኖሩ አይነት አሉ። እግዚአብሔር ከዚህ ይጠብቃቸው። እያለ የሌለ ምን ማለት ነው? ይሄኛው ደግሞ ለሰው ሞት አነሰው የሚባለው አሜሪካ ቁጭ ብሎ አፍሪካ ትዳር የሚይዝ ማለት ነው። አሜሪካም ትዳር ያለው አፍሪካም ትዳር ያለው ማለት ነው። ቫንኮቨር ትዳር ይዞ አንኮበርም ደግሞ ሌላ ትዳር የሚይዝ ማለት ነው። ዲሲ ቁጭ ብሎ ደሴ ደግሞ ሌላ ትዳር የሚይዝ ማለት ነው። ወላይታ ሆኖ ደግሞ አትላንታ ሌላ ልጅ የሚወልድ ማለት ነው። እውነትም ለሰው ሞት አነሰው የሚባል ነው። እግዚአብሔርን የማይፈሩ በየቦታው የሚወልዱ ነገር ግን የማይወዱ ማለት ነው። ዝም ብሎ በየቦታው ይወልዳል። አራርቀ ብትወልድም ለውርስ መምጣታቸው አይቀርም። በኋላ ስትሞት ለውርስ ይመጣሉ። ለቤተሰቡ ችግር ፈጥረ ነው እየሞትክ ያለው ማለት ነው። ስለዚህ እንደዚህ መሆን የለበትም። ሕሊናቸውን የሸጡ፣ ሕገ ሕሊና ወይም ሕገ ልቦና የሚባል የሌላቸው፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ ደፋሮች ናቸው። እና በኋላ ሲደረስባቸው እንደዚህ የተለያየ ቦታ ትዳር ይዘው ልጅ ወልደው ሲደረስባቸው ለፍቺ ይቸኩላሉ ማለት ነው። ከዛ ቀለበቱን አውጥቶ ቅሌቱን ለብሶ ይሄዳል ማለት ነው። እና ከዚህ እግዚአብሔር ይጠብቃችሁ። ይሄ ለሰው ሞት አነሰው የሚባለው የትዳር አይነት ነው። በኤርምያስ 17 ከ9 እስከ 10 ያለውን ተመልከቱ። የሰው ልብ እጅግ ክፉና ተንኮለኛ ነው ይላል። የሰው ልብ እጅግ ክፉና ተንኮለኛ ነው። ወገኖቼ ልባችንን እግዚአብሔር ያያል። በአንተና በጉብዝና ሚስት መካከል እኔ ምስክር ነኝ ያለ እግዚአብሔር ምስክር ነው። የምታደርገውን ያያል፣ የምታደርጊውን ያያል። ስለዚህ ሁልጊዜ የመጀመሪያ ባልና ሚስት ተጠሪነታቸው ለእግዚአብሔር መሆን አለበት። አየህ፣ እዚህ አሜሪካን ሀገር ሆነ አፍሪካ ትዳር መያዝ የለብህም። ከዚህኛው ጋር ነው መኖር ያለብህ። ወይ አፍሪካ ሆነ እዚህ መያዝ የለብህም። እና አንዳንዶቹ የማይሆን ነገር ያደርጋሉ። እና ይሄ አይነት ትዳር ተቀባይነት የለውም ማለት ነው። ሰባተኛው የትዳር አይነት ጎመን በጤና የሚባለው ነው። እነዚህ ደግሞ የማይወያዩ ናቸው። የማይወያዩ ይፈራሉ። እና ሁለት ባልና ሚስቶች ወደ እኔ ቢሮ መጥተው ሳማክር ምንድነው ችግራችሁ ብዬ ጠየቅኩኝ። ይገርምሃል ፓስተር፣ ብዙ ችግር የለብንም፣ አንድ ችግር ብቻ ነው ያለብን አለኝ። ባለቤቴ በጣም ጸባያ ጥሩ ነው፣ ገንዘብ አታጠፋም፣ እኔንም ታከብረኛለች፣ ብዙ ችግር የለብንም። ግን አንድ ችግር አለ፣ አትነጋገርም ነው የሚለው፣ አታወራኝም፣ በቃ ዝም ነው፣ አርጊ ያልኳትን ሁሉ ነው የምታደርገው። አንዳንድ ጊዜ challenge እንድታደርገኝ እንኳ ፈልግ ነበር፣ ግን አታረግም። በቃ ሁሌ እሺ ብቻ ነው እና እኔ ደግሞ እሺ ሰለቸኝና ነው የመጣሁት ነው የሚለው። ይገርማል የአንዳንዱ ሰው case፣ የአንዳንዱ ቤት case። እና እሷን ጠየቅኳት። በእርግጥ እሽታ ጥሩ ነው መቼም ሁሉ ነገር እሺ ማለት፣ ግን ሁሉን ተስማምተሽበት ነው ወይ እሺ የምትይው? ለመሆኑ እንደው አንዳንዱን የማይሆን ነገር ሲናገር እሺ ትያለሽ ወይ? ለምንድን ነው የማታወሪው? ለምንድን ነው challenge የማታረጊው? በፍቅር ቀስ ብለሽ ብዬ ስላት ፈልግ ነበር አለችኝ ማውራት፣ ግን እፈራዋለሁኝ አለች። እፈራዋለሁ አለች። እና በኋላ ሳጠና እሱ የደርግ ወታደር ነው። እና በኋላ እዚያው እንደዛ ስትል እኔን ትቶ እሷን ዞር አለና ለምንድን ነው የምትፈሪኝ አንቺ አለ። እና እንግዲህ በዚህ በውትድርና መንፈስ ነው የሚገለጥባት ማለት ነው ሁልጊዜ። እና ይሄ ተገቢ አይደለም። አየህ፣ ውጭ ነው ወታደር እንጂ እቤት ወታደር አይደለም። እቤትማ ባል ነህ። ውጭ ነው ዶክተር የሆንከው እንጂ እቤት አይደለም ዶክተርና። እቤት ወንድም ባል ነህ። በቃ ቤት ውጭ ነው መቶ አለቃ እንጂ ቤትማ የቤተሰቡ መሪ ነህ በቃ። ስለዚህ ምንድን ነው መሆን ያለበት? እቤት እንደ ባል act ማድረግ፣ እቤት እንደ ሚስት act ማድረግ ያስፈልጋል። እና ጎመን በጤና የሚባለው ይህ አይነት ነው። አያማክርም። ቤት ሲሰራ አያማክራትም። እኔ አማካሪ ስለሆንኩ ብዙ ነገር አውቃለሁ። አገር ቤት ground plus two እየሰሩ ሚስታቸው ማታቅ ባላቸው ማያቅ ብዙ ቤቶችን አውቃለሁኝ። እኔ ለቤተሰቡ ground plus two ይሰራል፣ እሷ ግን ምንም አታውቅም። እንዴ ሁለት ስራ ትሰራለህ፣ ቤቱ paid off አልሆነም፣ ኑሯችንም ከፍ አላለም፣ ምንድነው ትላለች ሁልጊዜ። በቃ ምን ላድርግ ምን እንግዲህ ምን ላድርገው፣ እዳ በዛ፣ credit በዛ ነው የሚለው። ብቻ አንድ ቀን ግን ታገኘሃለች። ብዙ ወንዶች የዋሆች ናቸው። ወንድ ብዙ ጊዜ ሴት ዝም ብላ ዝም ብላ ዝም ብላ አንድ ቀን መረጃ ማግኘቱ አይቀርም። መረጃ ታገኛለች። ወንድ ዘረክረክ ሲል ወይ ደረሰኝ ታገኛለች፣ የላከበትን የ Western Union ወይም ደግሞ የባንክ የላከበትን ታገኛለች፣ ወይ ደግሞ MoneyGram ሄዶ የላከበትን ታገኛለች። ወዮልህ ታምራት፣ መረጃ ካገኘች ሚስትህ መረጃ ማንሳቷ የማይቀር ነው። አለቀልህ በዛን ጊዜ በቃ የኔ ወንድም። ስለዚህ ከመረጃው በፊት እውነተኛ ሁን። ወዮልሽ መረጃ ካገኘ። ስለዚህ እውነተኛ ሁኝ እህቴ። እና ይሄን ነው የምናገረው ለታምራትም ለታምርነሽም። ለወንድ ሁሉ ታምራት የሚል ስም ሰጥቻለሁ፣ ለሴት ሁሉ ታምርነሽ የሚል ስም ሰጥቻለሁ ብያቸዋለሁ። ለምንድን ነው እንደሱ ያልኩት? እኔ ጋር ደውሎ ሲያማክሩ ስማቸውን መናገር አያስፈልጋቸውም። More comfortable እንዲሆኑ፣ more confidential እንዲሆኑ፣ እንትናቸው feel ሲያደርጉ ወይም ደግሞ እንትን እንዲሰማቸው፣ በቃ ድሎት እንዲሰማቸው ብዬ ነው። በቃ ሚስጥራቸው የተጠበቀ እንደሆነ እንዲያውቁ እና ይደውላሉ። Hello ፓስተር ደሞዝ ደህና ነው? እኔ ታምራት ነኝ ከዲሲ፣ ታምርናት ነኝ፣ ታምራት ነኝ ከኢትዮጵያ፣ ታምርነሽ ነኝ ከደቡብ አፍሪካ፣ ታምርነሽ ነኝ ከካናዳ፣ ከአውሮፓ ይላሉ። እና እኔም ስም አልጠይቅም። እሺ ታምርነሽ ደህና ነሽ ወይ? በይ እንግዲህ ንገሪኝ ይላለሁ። ከዚያም በኋላ ለታምርነሽ ምክር ሰጣለሁ፣ ለታምራት ምክር ሰጣለሁ። በዚህ በቴሌቪዥኑ የምትመለከቱ ወንድም ታምራትና እህት ታምርነሽ ስሙ፣ እርስ በርሳችሁ ግልጽ ሁኑ፣ አትደባበቁ። ምክንያቱም እግዚአብሔር በመካከላችሁ ምስክር ነው። በአንተና በጉብዝና ሚስት መካከል እኔ ምስክር ነኝ ይላል። አንተ ሳታይ ደብቀህ የምታደርገውን ነገር ሁሉ እሷ ባታይ የእሷ አምላክ ያይሃል። እሱ ባያይሽ የእሱ አምላክ ያይሻል። ከፈጣሪ የምንደብቀው ነገር የለም። ስለዚህ ተመለስ። የመጀመሪያ ኃላፊነት ለክርስቶስ ነው፣ ለእግዚአብሔር ነው። እግዚአብሔር እንደዛ ነው የሚለው፣ የጉብዝና ሚስትህን አታለሃል ይላል። የጉብዝና ሚስትሽን አታለሻል ይላል። እና እነዚህ ጎመን በጤና አይወያዩም። ለምንድን ነው የማይወያዩት ብዬ አሁን ያንን ground plus two የሚሰራውን ባል ጠይቄያለሁ። በጣም እኮ በድለሃታል፣ አገር ቤት ground plus two ትሰራለህ፣ ለምንድን ነው ያልነገርካት ብዬ ስለው እንደዚህ አለኝ። ፓስተር ትቆጣለች አለኝ። ትቆጣለች፣ ገና ስጀምር ትቆጣለች አለኝ። ስለዚህ የሚሻለው ምንድን ነው? ጎመን በጤና ቀስ ብዬ ጸጥ ብዬ ስራዬን ብሰራ ይሻላል አለ። ይሄ ለሴቶች ጥሩ ማስጠንቀቂያ ነው። ስሙ፣ የእናንተ ቁጣ የእግዚአብሔር መንግስት አይሰራም፣ የእናንተን ቤት ያፈርሳል። አትቆጡ፣ ይልቅ ዝም ብላችሁ ስሙ። መቆጣት አያስፈልግም። ባል የሆነ ምክር ሲያመጣ ዝም ብሎ መስማት ነው። ይኸው ስሚ ነው የተባልሽው እንጂ ተስማሚ አልተባልሽም እኮ። መስማማት በኋላ ነው። ዝም ብሎ ተነስቶ ሰውየው በቃ የማይሆን ነገር እንኳን ቢያመጣ ዝም ብሎ ተነስቶ እንደዚህ ሊል ይችላል። ይሄ የህዳሴው ግድብ እኮ እስካሁን ድረስ ሳያልቅ ብዙ አመታት እኮ ተቆጠሩ። ስለዚህ እኔ ባንክ ያለውን በሙሉ አውጥቼ ለማስጨረስ እፈልጋለሁኝ ቢል አንቺም ምን ያህል ልጨምር፣ እኔም አብሬህ ገንዘብ ልጨምር ነው ማለት ያለብሽ እንጂ አንተ የእርጎ ዝንብ በየትኛው አቅምህ ነው ደግሞ የምታስጨርሰው፣ የማትገባበት የለም ብለሽ ገና ከመጀመሪያው አታስደንግጪው። ስለዚህ ዝም ብለሽ ስሚ እና ከዛ እንጸልይበት በይ። ከዛም በኋላ ወይ እሱ አቅሙ የህዳሴውን ግድብ እንደማይጨርስ ያውቃል። ከዛ በኋላ ይመለሳል፣ ያለውን ብቻ contribute አድርጎ ማለት ነው። ወይ ደግሞ ምን ነክቶ ብሎ ወደ አእምሮ ይመለሳል። ወይ ደግሞ እንዳለው አንቺም ያለሽን ታወጪና ጨምራችሁ ግድቡን ታስጨርሳላችሁ ማለት ነው። ጥሩ ሀሳብ ነው ይሄ ደግሞ። ስለዚህ መጀመሪያ መስማት ነው። አታስደንግጡ። በተለይ ሴቶች ባላችሁን አታስደንግጡ። እኛ ባሎች ቶሎ እንበረግጋለን። በጣም ነው የምንበረግገው ወዲያው። ስለዚህ አታስበርግጉን።
ታምርነሽ አታስበርግጊ ባልሽን። ታምራት እየበረገገ ብዙ ችግር ሆኗል። ስለዚህ አታስበርግጊ፣ ገና ሲመጣ አታስደንግጪ። ብዙዎች ሳይናገሩ ያደርጋሉ። ለዚህ ነው አንዳንዶቹ ቤቱን በላዩ ላይ ይሸጣሉ ሳይናገሩ። የሚቀጥለው ሳምንት እቃ ታወጫለሽ ይላል። ምንድን ነው? ቤቱ ተሽጧል፣ ወይም የቤቱን ካርታ አስይዞ ተበድሯል፣ ወይም ደግሞ credit ወስዷል። ሄዶ ሳያማክራት አዲስ መኪና አውጥቷል። ለምን? ካማክራት ገና ከመጀመሪያው ትቀጭበታለች ሀሳቡን። ስለዚህ ጥሩ የሚሆነው ምንድን ነው? መጀመሪያውኑ አለማስደንገጥ። ወንዶችም ደግሞ መናገር እንፈልገው ባሎችም ምንም ቢቆጡ ምንም እንኳን ቢጮሁ እስቲ ለቤታችን ብለው ነው ለቤታችሁ ብለው ነው እና ቀስ ብላችሁ ነገሮችን ማድረግ ሞክሩ እንጂ አትደብቋቸው፣ በፍጹም አትደብቁ። አገር ቤት ሁሉ ሲሄዱ ሳይናገሩ የሚሄዱ አሉ። አንድ ባል 2 ቀን 3 ቀን በቃ እቤት አይመጣም አለችኝ። ደውዬ የት ነህ ስለው እኛ ያለነው ደንቨር ኮሎራዶ ነው፣ እሱ የት ነህ ስለው ካሊፎርኒያ ነኝ ይላል አለች። ወይ ዲሲ ነኝ ወይ ደግሞ ዋሽንግተን ሲያትል ሄጃለሁ ይላል። እንዴ ሳትነግረኝ ምንም አያስፈልግም እላለሁ። ለምን? የአየር መንገድ ስለሚሰራ free ticket አለው፣ ተነስቶ ይሄዳል። ለምንድን ነው የሄድከው? ትንሽ ማረፍ አለብኝ አንድ 3 ቀን ይላል። እንዴ አብረን አናርፍም እንዴ? No አያስፈልግም ይላል። እና ይሄ ተገቢ አይደለም፣ ተገቢ አይደለም። ለዚህ ነው አንዳንድ ቤት ውስጥ ብዙ ችግር የሚፈጠረው ማለት ነው። እና ማማከር ያስፈልጋል፣ መነጋገር ያስፈልጋል። እርስ በርስ ግጭት እንዳይፈጠር ብዙ ነገሮችን ማውራት። አንዳንዶች የደሞዝ ጭማሪ ሲመጣላቸው አይነግሩም ለሚስታቸው ወይ ለባላቸው። መስሪያ ቤት ሲቀይሩ የማይናገሩ አሉ። ለምን? አንደኛ ፈርተው ነው፣ እሺ አትልም ብለው ነው። ሁለተኛ ደግሞ ሁሉ ነገር ከጨረስኩ በኋላ ይሻላል በሚል ነው። እና respect ም አለማድረግ ነው። መናገር ያስፈልጋል። የደሞዝ ጭማሪ ሲገኝ መናገር፣ እንደዚህ ተጨመረልኝ ደሞዝ እናመስግን አብረን፣ ከዚህ state ወደ ሌላ state ሊሄድ ነው፣ ከዚህ ስራ ወደ ሌላ ቦታ ሊሄድ ነው። መነጋገር ያስፈልጋል። የትዳር ጉልበቱ መወያየቱ ነው። አለበዛ እንጋጫለን፣ እንጣላለን። ከዛ ጠብ ይሆናል። ጠብ ደግሞ ጥሪያችንን እንዳንሰራ ይከለክለናል ማለት ነው። ስለዚህ ይሄንን ነው መናገር የምንፈልገው። ብዙ ጊዜ በቤታችን ላይ አንዳንድ ባሎች ምን ይላሉ? አንዳንድ ባሎች፣ አንዳንድ ሚስቶች ዝምታ ወርቅ ነው የሚለውን ለመጠቀም ይሞክራሉ። ስማ ታምራት፣ በትዳር ውስጥ ዝምታ ወርቅ አይደለም። ዝምታ ወርቅ አይደለም። እንደውም በእኔ አማርኛ ወርቅ ሳይሆን ወልቅ ነው ብያለሁ። ወልቅ ማለት ይሄ የሚይዝ ጭቃ ነው። እግርን በደንብ ከያዘ እስከ ቁርጭምጭሚት መጥቶ አያራምድም። ወልቅ ይባላል። በትዳሩ ዝምታ ወርቅ ሳይሆን ወልቅ ነው። ወደፊት እንዳትራማመዱ አንቆ ይዞ የማያሳድግ ትዳሩን በዚያው ባለበት ሂድ የሚያሰኝ ስለሆነ መወያየት ጥሩ ነው። በትዳር ውስጥ ዝምታ ወርቅ አይደለም፣ ወልቅ ነው። ወይም ደግሞ ወርቅ ሳይሆን ቦምብ ነው የሚሆነው። አንድ ቀን ይፈነዳል። ዝም ያለ ዝም ያለ አንድ ቀን ሲፈነዳ ቤቱን ሁሉ ያፈርሳል ማለት ነው። የእነዚህ ሰዎች መሪ ቃል አላቸው። መሪ ቃላቸው ቅድም እንዳልኩት ዝምታ ወርቅ ነው የሚል ነው። የመጀመሪያው ሰው ይሄ ጎመን በጤና፣ ይቅርታ፣ ጎመን በጤና የተባለው ዝምታ ወርቅ ነው። ለሰው ሞት አነሰው ብዬ ያልኳችሁ ሰው እነሱ ለደህና ሰው ዋጋ አነሰው እያሉ ነው የሚኖሩት ለራሳቸው ማለት ነው። ለደህና ሰው አድርገው ነው የሚቆጥሩትና ማለት ነው። እሱ ደግሞ ልክ አይደለም። ስለዚህ ይሄ ጎመን በጤና የሚባለው የትዳር አይነት ነው ይሄኛው። ስምንተኛው የትዳር አይነት አመዳፋሽ የሚባለው ነው። አመዳፋሽ እነዚህ ደግሞ የሚገርም ነው። ውለታቸውንም ወረታቸውንም የረሱ ናቸው። የተዋለላቸው ውለታ ለምሳሌ የቀን ስራ እየሰራች አስተምራው ዲግሪውን ሲያገኝ ማስትሬቱን ሲደርስ ከዛ እሷን እየናቃት ይመጣል ማለት ነው። እና ቤት ውስጥ እንግሊዘኛ ብቻ ነው የሚያወራው፣ በቃ እንግሊዘኛ። እሷ ደግሞ እሱን እያስተማረች አልተማረችም። እና "Honey, would you close the door?" ሲል ምን አልከኝ ትላለች። ከዛ ተነስቶ በሩን ጓ አድርጎ ይዘጋል። እና የዛን ጊዜ የበሩ ትርጉም የጩኸቱ እስከ መቼ ከመሀይም ጋር እኖራለሁ ማለትም ሊሆን ይችላል ብላ ትተረጉማለች፣ ታዝናለች። እነዚህ በድህነት ተጋብተው ገንዘብ ሲያገኙ የሚጣሉ ማለት ነው። ይሄ ተገቢ አይደለም፣ በፍጹም ተገቢ አይደለም። አመዳፋሽ ይባላል። ይሄ የዋለችልን ውለታ አትርሳ፣ የዋለልሽን ውለታ አትርሺ። እንዴት አርጎ ከዛ ነገር ሁሉ እንዳወጣሽ፣ እንዴት አርጎ እንዳወጣ መርሳት የለብም። ብዙዎች ይህንን ይረሳሉ። ለዚህ ነው ብዙ ነገሮች ብዙ ነገር የሚፈጠረው በትዳር ውስጥ ማለት ነው። ብዙ ነገሮች የሚሆኑ ባልና ሚስት ከገንዘብ ይበልጣሉ።
ለምሳሌ ሁለት account ስላለን ነው የማንስማማው ፓስተር ደሞዝ ይሉኛል አንዳንዶቹ እዚህ አሜሪካን ሀገር ሳማክር። እኔ ደግሞ እላቸዋለሁ ሁለት account ስላላችሁ አይደለም የማትስማሙት፣ ሁለት ልብ ስላላችሁ ነው የማትስማሙት። አንድ ልብ ቢኖራችሁ ሁለቱን account ወደ joint account ታመጡና ከዛም በኋላ በፍቅር እንዲሄድ ታደርጋላችሁ። ስለዚህ ልንገራችሁ እላለሁ። ስሙ፣ አሁንም በቴሌቪዥን የምትመለከቱ ወገኖቼ ታምራትና ታምር ነች፣ ስሙ። ገንዘብ ባልና ሚስትን የሚያገለግል እንጂ የሚያጋግል መሆን የለበትም። ገንዘብ ሚስት ከገንዘብ ትበልጣለች፣ ባል ከገንዘብ ይበልጣል። ይሄን ለማለት ጥሩ ገንዘብ እንዲኖርህ አይደለም መመኘት ያለብህ፣ ጥሩ ግንዛቤ እንዲኖርህ ነው የሚያስፈልገው። ጥሩ ግንዛቤ ያለው ገንዘቡን በትክክል manage ማድረግ ይችላል ማለት ነው። ግን ግንዛቤያችን የተጣመመ ከሆነ ገንዘባችንን በዛው ልክ ነው የምናስኬደው ማለት ነው። ስለዚህ ለባል ገንዘብ፣ ባል ገንዘብ ከሚስት ይበልጣል ብለህ አስብ፣ አታስብ፣ ይቅርታ፣ ገንዘብ ከሚስት አይበልጥም ብለህ አስብ። ባሎችም ደግሞ ገንዘብ ከባሌ አይበልጥም ብለሽ አስብ። መጀመሪያ ባልሽን ገንዘብሽ አርጊው፣ ያን ጊዜ የእሱ ገንዘብ ያንቺ ገንዘብ ይሆናል። መጀመሪያ ሚስትህን ገንዘብ አርግ፣ ያን ጊዜ የእሷ ገንዘብ ያንተ ይሆናል። ብዙ ጊዜ በየቸርቹ አንዳንድ ትምህርት ሳስተምር ስለ fundraise ሳስተምር እንደዚህ እላቸዋለሁ። Fundraise ከማድረጋችሁ በፊት friend raise አድርጉ እላለሁ። ዛሬ ለመሪዎችም ይሄን ስሙ። ለቤተክርስቲያናችሁ አንዳንድ ስራ ስትፈልጉ fundraise ከማድረጋችሁ በፊት friend raise ማድረግ ጥሩ ነው። ምን ማለት ነው? መጀመሪያ ሰውን ጓደኛ ማድረግ። ጓደኛ ስታደርገው ልቡን ስታገኝ ገንዘቡም ያንተ ይሆናል ማለት ነው። እንደዚህ ነው የሚሆነው። ስለዚህም መጀመሪያ ሚስት ከገንዘብ እንደምትበልጥ አስብ። ባል ከገንዘብ እንደሚበልጥ ባልሽ አስቢ። ስለዚህ ይሄን ነው መናገር የምፈልገው። ይሄ በአመድ አፋሽ ውስጥ ማለት ነው። በአመድ አፋሽ ውስጥ ወገኖቼ ብዙ የምናልፍበት መከራ ሊኖር ይችላል። በዚህ ውስጥ ይሄ አመድ አፋሽ የሆናችሁ ባጎረስኩ እጄን ተነከስኩ እያሉ ነው የሚኖሩት። መሪ ቃላቸው ይሄ ነው። ባጎረስኩ እጄን ተነከስኩ። ለእናንተ እግዚአብሔር ይመጣል። የምስራች፣ ባላችሁበት ጠብቁ። ሌላ ነገር አታርጉ። ሌላ ነገር እርምጃ አትውሰዱ። ይኸው የእናንተ በቀል የልብ አያደርስም፣ የእግዚአብሔር ግን ያደርሳል። ስለዚህ የእግዚአብሔርን ጠብቁ። እናንተ አጥር ነው የምታጥሩት፣ እግዚአብሔር ግን ቅጥር ነው የሚቀጥረው። ስለዚህ ወደ እግዚአብሔር ቅረቡ። ምንም እንኳን አመዳፋሽ ሆነሽ ቢሆን፣ አመዳፋሽ ሆነህ ቢሆን እግዚአብሔር በጊዜው ይመጣል ማለት ነው። አንዳንድ የምናልፍበት መከራ አንድ ወቅት ላይ ለምስክርነት ይሆነናል። ልክ test ወደ testimony እንደሚወስድ ማለት ነው። ስለዚህ ጥሩ ነው። ሎሚ ካልታሸ አይሸትም ይባላል። ሲታሽ ነው የሚሸተው። ስለዚህ መከራ አንዳንዴ ጥሩ ነው። ምክንያቱም ወደ እግዚአብሔር የበለጠ እንድንቀርብ ያደርጋል። እንዲሁም ደግሞ እርስ በርሳችን እንድንተዋወቅ ያደርጋል ማለት ነው። እና በዚህ አይነት ሁኔታ ነው መረዳት ያለብን ብዬ አስባለሁ። መጨረሻ ላይ ይህን ነገር ነው መናገር የምፈልገው ወገኖቼ፣ ጋብቻ እስከ ሞት ነው። ጌታ ግን ከሞት በኋላ ነው። ስለዚህም ዛሬ ለእናንተ መናገር የምፈልገው ይሄ ነው። ነገራችሁ ሁሉ እንዲስተካከል ትፈልጋላችሁ? ቤታችሁ የፍስሐ ቤት እንጂ የፍዳ ቤት እንዳይሆን ትፈልጋላችሁ? ወደ ክርስቶስ ኑ ቶሎ። ክርስቶስን ያመነ ከሰማይ ሰማያት የወረደውን ከድንግል ማርያም የተወለደውን መድኃኒታችንና ጌታችን ኢየሱስ ክርስቶስን እርሱን ያመነ የዘላለም ሕይወት አለው። እርሱን ያላመነ የዘላለም ሕይወት የለውም። ስለዚህም መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን የክርስቶስ ስም ነው። ወደዚህ ና ታምራት፣ ወደዚህ ጌታ ነይ ታምር ነሽ። ያን ጊዜ ቤታችን የፍስሐ ቤት እንጂ የፍዳ ቤት አይሆንም። ሕይወታችን የደስታ ሕይወት እንጂ የእሪታና የመከራ አይሆንም። ስለዚህ ወደዚህ ጌታ ኑ፣ እሱ የሕይወታችሁም የቤታችሁም ራስ ይሁን። ጌታ ይባርካችሁ። ሳምንት ደግሞ እንቀጥላለን። ተባረኩ። Bye bye።
ተመልካቾቻችን፣ እስካሁን በነበረን ጊዜ እንደተባረካችሁ በመተማመን በሚቀጥለው ፕሮግራም እስከምንገናኝ ድረስ ደህና ሁኑ።
Thank you for joining us today. This is the Salt of the Earth International Counseling Ministry. You can find us on YouTube, on Facebook, and at our website. May God bless you. እግዚአብሔር ይባርካችሁ።